በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዓርብ ድርሳነ ማሕየዊ አንደኛ ምዕራፍ። በአብ በወልድ በመንፈስ ቅዱስ ስም በማመን ሁሉን በሚታደግ ሁሉን በሚያድን የጌታችን የመድኃኒታችን የሞቱንና የመከራውን ነገር የሚናገር በዕለተ ዓርብ የሚጸለይ ድርሳን ነው። ጲላጦስም ይህንን ነገር ሰምቶ ጌታችን መድኃኒታችን ኢየሱስ ክርስቶስን ወደ ውጭ አወጣው። በዕብራይስጥ ንጥብ ድንጋይ በሚሉት ሊጦስጥራ በሚባል ቦታ በወንበር ላይ አስቀምጠው። 6 ሰዓት ሆኖ ነበርና ፋሲካቸው አለፈባቸው። ጲላጦስም አይሁድን ንጉሣችሁ እነሆ አላቸው። ሰቅለህ በሞት አርቅልን ብለው ጮኹ። ጲላጦስም ንጉሣችሁን ልስቀለውን አላቸው። የካህናቱ አለቆችም መልሰው እኛስ ያለ ቄሳር ንጉሥ የለንም አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስን ስቀሉት ብሎ ሰጣቸው። ጌታችን መድኃኒታችን ኢየሱስ ክርስቶስንም ተቀብለው ይዘውት ሄዱ። ከዚህም በኋላ ያለበሱትን ነጩን ሐር ቀዩንም ሐር ገፈው ልብሱን አለበሱት። ቁመቱ 17 ክንድ የሚሰቀልበት እንጨት አሸክመው ሊሰቅሉት ወሰዱት። ሲወስዱትም በየቀራንዮ ሰው ስምዖን ከዱር ሲገባ አገኘው። ጌታችን መድኃኒታችን ኢየሱስ ክርስቶስን ይከተሉ ዘንድ መስቀሉን አሸከሙት። የጦር መሳሪያ የያዙ የተከተሉት ጭፍሮች 580 ናቸው። ከእነሱ ጋር የተባበሩ ሌሎችም ሰዎች 230 ናቸው። ሴቶችም ተከትለውት ያለቅሱለት ነበር። ጌታችን ኢየሱስ ክርስቶስም ተመልሶ የእስራኤል ልጆች ለእኔ አታልቅሱ፣ ለራሳችሁ ለልጆቻችሁ አልቅሱ እንጂ አላቸው። መካን የሆነች ሴት፣ ያልወለደች ማኅፀን፣ ያላጠቡ ጡቶች ንዑዳን ክቡራን ናቸው የሚባልበት ወራት ይመጣልና። የዚያን ጊዜ ተራራው ተንዶ በተጫነን ምድሩም ተከፍቶ በዋጠን ትላላችሁ። በዚህ በእርጥብ እንጨት እንደዚህ ያደረጋችሁ ደረቅ እንጨት ቢያገኙ እንዴት በሆኑ። ከእሱ ጋር ይሰቅሏቸው ዘንድ ክፉ ስራ ይሰሩ የነበሩ ሁለት ወንበዴዎች ወሰዱ። ጌታችን መድኃኒታችን ኢየሱስ ክርስቶስ የመስቀሉን እንጨት በመሸከም ደግሞ ወዛ ትከሻውም ሊሰበር ደረሰ። የሚፍገመገሙትን የሚደግፍ የወደቁትን የሚያነሳ እሱ ሲሆን መስቀሉን እንደተሸከመ በጎዳና ላይ 5 ጊዜ ወደቀ። በወደቀም ጊዜ የዘንባባ ገመድ በአንገቱ አግብተው 3 ኃይለኞች ጎተቱት። ወደ ሰርጉ የተጠሩትን ሰዎች በመታረዱ ደስ የሚያሰኝ የላህም ፍሪዳ ነውና ለመስቀልም ለመሰቀል ፈጥኖ ይሄድ ዘንድ እስከሚሰቀልበት ቦታ ድረስ በበትር እየመቱ እየገረፉ ወሰዱት። በጎዳና የዘገየ እንደሆነ ልጆቹን ስላዳነለት ጲላጦስ መጥቶ ከመስቀል ያድነዋልና ብለው እያዳፉ ወሰዱት። ቀራንዮ በደረሰ ጊዜ ደረት የሚሰነጥቅ ጉሮሮ የሚያነቃ የዝሆን ሐሞት ከርቤ የተቀላቀለበት ጠጅ ጌታችን መድኃኒታችን ኢየሱስ ክርስቶስን አጠጡት። ከርቤ የተቀላቀለውን ጠጅ ጌታችን መድኃኒታችን ኢየሱስ ክርስቶስን አጠጡት። እሱም ጥቂት ቀምሶ ተወው። ወደ እንደ ወንበዴዎች ጥሩ ጠጅ አላጠጡትም። ጥሩ ጠጅ ያጠጣነው እንደሆነ ከስካሩ የተነሳ የችንካሩን መከራ አይሰማውም፣ ተሰቅሎም ጻዕር ሳያገኘው ይሞታልና አሉ እንጂ። አይሁድ ጌታችን ኢየሱስ ክርስቶስ ከመስቀሉ ላይ ወጥቶ ክንድ ያህል በተረፈ ችንካር ላይ በጀርባው አስተኙት። ይኸውም ችንካር በደረቱ ዘልቆ ወጣ። ደረቱንም ከመስቀሉ ጋር በአንድ ችንካር በጀርባው እስኪወጣ ቸነከሩት። መላእክት ግን በደረቱ የደረቱንም የጀርባውን የፈሰሰውን ደም በእሳት ጽዋ ተቀበሉት። ጌታችን መድኃኒታችን ኢየሱስ ክርስቶስ እጆቹ ከመስቀሉ ዳርቻ እስኪደርሱ ድረስ እጆቹን በገመድ እየጎተቱ በሁለት ችንካር ቸነከሩት። መላእክት ግን የእጆቹን ደም በእሳት ጽዋ ተቀበሉት። የታመሙትን በእጆቹ ስላዳናቸው ፈንታ፣ በእጆቹም ለምጻሞችን ስላዳናቸው ፈንታ፣ የዕውሮቹን ዓይን በእጆቹ ስላዳናቸው ፈንታ፣ በእጆቹም የሞቱትን ስላዳናቸው ፈንታ ቸነከሩት። ሁለተኛ ምዕራፍ። አንድ ሰው ወደ እሱ እየማለደ መጥቶ እጅ ነሳው፣ ለመነው። ልጄን ድዳ ደንቆሮ የሆነ ጋኔን ይዞታልና ይቅር በለኝ፣ እዘንልኝ እዘንልኝ ብሎ ማለደው። ዘወትር እየጣለው ፈጽሞ ያማዋል። ይልቁንም ከገደል ከእሳት ከውሃ ይጥለዋል። ወደ ደቀ መዛሙርቱ ወሰድኩት፣ ማዳን ተሳናቸው አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ መልሶ ሃይማኖት የሌላት ክፉ ትውልድ እስከ መቼ ድረስ ከእናንተ ጋር እኖራለሁ? እስከ መቼ ድረስ እታገሳችኋለሁ? ብሎ ወደ እኔ አምጡት አላቸውና ወደ እሱ አመጡት። ይህም ጋኔን ጌታችን መድኃኒታችን ኢየሱስ ክርስቶስን ባየው ጊዜ ከምድር ላይ ጣለው፣ አማታው፣ አራገጠው፣ አሸናው። ጌታችን መድኃኒታችን ኢየሱስ ክርስቶስም ሰው ሁሉ ሲሯሯጥ ባየ ጊዜ ይህንን ጋኔን ተቆጣው።
ከሱ ትወጣ ዘንድ ዳግመኛም ወደ እሱ እንዳትመለስ አዝሃለሁ ብሎ ባለውም ጊዜ አስጨንቆት ሶስት ጊዜ አማቶት ለቆት ሄደ። ብዙ ሰዎች ሞተ እስኪሉ ድረስ እንደ በድን ሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስ በእጁ ይዞ አንስቶ አቆመው። አይሁድ ግን ጌታችን ኢየሱስ ክርስቶስ እጆቹን በሁለት ችንካር ቸነከሩት። እውር የሆነውን ሰው አምጥተው በእጁ ይዳስሰው ዘንድ ለመኑት። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን እውር በእጁ ይዞ ከሰው ለይቶ ዓይኖቹን በምራቁ ቀብቶ ምን ታያለህ አለው። እሱም ሰው እንጨት መስሎ ሲመላለስ አያለሁ አለው። ዳግመኛ ጌታችን ኢየሱስ ክርስቶስ ዓይኖቹን ዳሰሰውና ብሩህ ሆኖ አየ። ቤቱ እስኪገባ ድረስ የዳዊት ልጅ ኢየሱስ ይቅር በለን እያሉ በጎዳና የለመኑትን ሁለቱን ዕውሮች አዳናቸው። በጎዳና ተቀምጠው የዳዊት ልጅ ኢየሱስ ይቅር በለን እያሉ የጮሁት ሁለቱንም ዕውሮች ሌሎቹንም ዕውሮች በእጆቹ እየዳሰሰ አዳናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ሃይማኖታችሁ ይደረግላችሁ አላቸው። ያን ጊዜውኑ ዓይኖቻቸው ድነው አዩ። ልምሾ የሆነውን አንካሳ ሰረቅ ወርህ እያየ የሚጥለውን በሽተኛውን በሽተኛና ደዌ የጸናባቸውን ስጋ ጋኔን የሚጥለውን አጋንንት ያደረባቸውን በእጆቹ እየዳሰሰ አዳናቸው። አይሁድ ግን እውር ያበራውን ድዊ የፈወሰውን ጌታችን እጆቹን በሁለት ችንካር ቸነከሩት። ሶስተኛ ምዕራፍ። ናይን በምትባል ሀገር የአንድ የድሃ ልጅ ቃሬዛ በድን አገኘ። ከእሷ ጋር ብዙ የሀገር ሰዎች ለቀስተኞችን ነበሩ። ጌታችን ኢየሱስ ክርስቶስ ባያት ጊዜ አዘነላት፣ አታልቅሽ አላት። ቀርቦም በድኑን በእጁ ይዞ አንተ ብላቴና ተነስ አለው። ይኸውም የሞተው ብላቴና ተነስቶ ተቀምጦ ተናገረ። ለእናቱም ሰጣትና አይሁድ ግን ሙት ያነሳውን ሩሩሁን እሱን ጌታችን እጆቹን በሁለት ችንካር ቸነከሩት። አራተኛ ምዕራፍ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋራ ይህንን ሲነጋገር ኢያኢሮስ የሚባል አንድ ሀገረ ገዥ መጣ። ጌታችን ኢየሱስንም ባገኘው ጊዜ ሰገደለት። አቤቱ ጌታዬ፣ ልጄ ሞተችብኝ፣ ነገር ግን መጥተህ እጅህን በላይዋ ጫነው፣ ልጄም ትድንልኛለች ብሎ ማለደው። ጌታችን ኢየሱስ ክርስቶስ ተነስቶ ሄደና ተነስቶ ከደቀ መዛሙርቱ ጋር ብዙ ሰዎች ተከትለውት ከሹሙ ቤት በደረሰ ጊዜ ብዙ ለቀስተኞች ሲያለቅሱ ሲታወኩ አገኛቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ ወግዱ አላቸውና ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። ሕዝቡም ሳቁበት። ሰው ሁሉ ከወጣ በኋላ ገብቶ እጇን ይዞ ጣቢታ ተነሺ አላት። ተነስታም ተመላለሰች። እናት አባቷን የምትበላውን ስጧት ብሎ አዘዛቸው። ከእስራኤል ወገን የሚሆን አንድ ምዑት በአንድ ቀን አስነሳው። ሌሎቹንም የሞቱትን ሰዎች አስነሳቸው። በእጆቹ የተደረጉት ተአምራት ብዙ ናቸው። አይሁድ ግን ይህንን ሁሉ ተአምራት አድራጊው እጆቹን በሁለት ችንካር ቸነከሩት፣ እግሮቹንም በአንድ ችንካር አንዱን ከአንዱ ጋር አንድ ላይ አድርገው ቸነከሩት። መላእክትም የእግሮቹን ደም በእሳት ጽዋ ተቀበሉ። በቤተ መቅደስና በየአዳራሹ ስለተመላለሰ ፈንታ ከዳን እስከ ቤርሳቤህ በአይሁድ ሀገሮች ስለተመላለሰ ፈንታ ማዕበሉ እስከ ሰማይ ድረስ የሚወጣ የሚጮህ ጥልቁንም ባህር በመርከብና ያለ መርከብ ስለሄደ ፈንታ በየብስ እንደሚሄድ ሰው በአዙሪ ባህር ላይ እውነት ስለሄደ ፈንታ በአይሁድ ሀገሮች ሁሉ ፈጽሞ የጠፉትን በጎች ለመፈለግ በየወሩ 3 ዓመት ስለዞረ ፈንታ ቸነከሩት። መከራም ቢያጸኑበት አልተቀየማቸውም። እውነትን ለሚያደርግ ቸርነትን መለሰ እንጂ በመቸንከሩ የሞትን ችንካር አጠፋልን። ሔዋን በእግሮቿ ወደ ዕፀ በለስ ስለተመላለሰች እጆቹና እግሮቹን በመቸንከር ከፍሎልናልና በእጆቿም የበለስን ፍሬ ስለቆረጠች ፈንታ በእውነት የእግዚአብሔር ቃል በስጋው ከመስቀል እንጨት ጋር ተቸነከረ። አምስተኛ ምዕራፍ። ጌታችን መድኃኒታችን ኢየሱስ ክርስቶስ በእንጨት መስቀል ላይ ሰቀሉት። ፊቱን ወደ ምስራቅ ወደ ምዕራብ ወደ ምስራቅ ቀኝ እጁን ወደ ደቡብ ግራ እጁን ወደ ሰሜን አድርገው በዚያ ሰቀሉት። የእግዚአብሔርን ስጋ በሰቀሉ ጊዜ ስጋን የተዋሃደ ቃልንም ሰቀሉት። በስጋና በቃል መካከል ምንም ምን መለየት የለም። ከእርሱም ጋር ሁለቱን ወንበዴዎች አንዱን በቀኙ አንዱን በግራው በመካከል ጌታችን ኢየሱስ ክርስቶስን አድርገው ሰቀሉት። ሕዝቡም እሱ እንደነሱ ወንበዴ ነው ይሉ ዘንድ ሰቀሉት። እሱ ግን ወዶ ከወንበዴዎች ጋር በእንጨት መስቀል ላይ ተሰቀለ።
ልዑላን መላእክት ፈርተው በፊቱ ራሳቸውን የሚያዋርዱለት እሱ በሚሰቅሉት ፊት መከራ ለመቀበል ራሱን አዋረደ። ከሃሊነቱ ሰማይና ምድርን ያጸና ከግርማውም የተነሳ ሰማይና ምድርን የሚንቀጠቀጡለት እሱን ደካማ እንጨት ተሸከመው። እሱ ግን ከአብ ከመንፈስ ቅዱስ ያስታርቀን ዘንድ ከሰማይ ዝቅ ብሎ ከምድር ከፍ ብሎ በእንጨት መስቀል ላይ ተሰቀለ። እሱም ስለኛ በስጋ በእንጨት መስቀል ተሰቀለ። ከኃጢአት ይለየን ዘንድ በቸርነቱ ያድነን ዘንድ ተሰቀለ። እሱ ግን ሰማይን ይቀድስ ዘንድ በእንጨት መስቀል ላይ ተሰቀለ። በአየር ያሉ አጋንንት ያዋረዳቸው ዘንድ ሙሴ አራዊ ብረቱን በገዳም እንደሰቀለው እርሱም በእንጨት ላይ ተሰቀለ። በእሱ ያመነ ሁሉ ይድናል እንጂ እንዳይጎዳ የክብር ባለቤት እሱ ግን ስለኛ በእንጨት ላይ ተሰቀለ። አውቀውስ ቢሆን የክብር ባለቤት ጌታችን ባልሰቀሉት ነበር። ሰማይ ዙፋኑ፣ ምድር በእግሮቹ የተረገጠች ስትሆን ስለኛ በእንጨት ላይ ተሰቀለ። እሱ ግን ተጠብቆለት ስላለ ስለ ደስታው ምዕመናን ደህንነት የመስቀሉን መከራ ንቆ አቃሎ ተቀበለ። ኀፍረትን ናቃት። ለተሰቀለ ለእሱ የማይሰግድ ቢኖር የተለየ የተወገዘ ይሁን። እሱ ግን ስለ ዓለሙ ደህንነት በማዕዘን ምድር ወደ ላይ ወደ ታች ወደ ግራ ወደ ቀኝ ሆኖ እንደ መጋረጃ በእንጨት ላይ ተሰቀለ። እኛን ከጻድቃን ጋር አንድ ያደርገን ዘንድ እሱ ከበደለኞች ጋር ተቆጠረ። ጲላጦስና አይሁድ በደሉን የሚናገር መጽሐፍ ከራሱ ላይ ጽፈው አኖሩ። ጽሕፈቱም ይህ የናዝሬቱ ሰው ኢየሱስ የአይሁድ ንጉሥ ነው የሚል ነው። ይህንን መጽሐፍ ከአይሁድ ወገን ያነበቧት ብዙ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቦታ ለሀገር አቅራቢያ ነው። ጽሕፈቱም በጸርዓና በሮማጥስ በዕብራይስጥ ነው። የካህናቱ አለቆች ጲላጦስን እኔ የአይሁድ ንጉሥ ነኝ ይላል ብለህ ጻፍ እንጂ የአይሁድ ንጉሥ ነው ብለህ አትጻፍ አሉት። ጲላጦስም መልሶ እኔ የጻፍኩትን ጽፌአለሁ። ይኸውም ጲላጦስ ጽፎ ከራሱ ላይ ያኖረው በደሉን የሚናገር መጽሐፍ ሁል ጊዜ አጋንንት የጻፉትን የዕዳችንን መጽሐፍ ያጠፋልን ዘንድ ነው። በጎዳና የሚሄዱ ሁሉ ራሳቸውን እየነቀነቁ ጌታችን ኢየሱስ ክርስቶስን ሰደቡት። ቤተ መቅደስን አፍርሼ በሦስተኛው ቀን እሰራለሁ የምትል ሆይ የእግዚአብሔር ልጅ ከሆንክ ራስህን አድን፣ እስኪ ከመስቀሉ ውረድ እያሉ እንደዚህም ጸሐፍትና የካህናት አለቆች ሌላውን ያድናል ራሱን ለማዳን ግን አይቻለውም እያሉ ይዘባበቱበት ነበር። የእስራኤል ንጉሥ ክርስቶስ ከሆነ እነሆ አሁን ከመስቀሉ ይውረድ አይተንም እንመንበት አሉ። እሱ ግን በከሃሊነቱና በስልጣኑም እነሱ እንደተገዳደሩት ከመስቀሉ ይወርድ ዘንድ በቻለ ነበር። ነገር ግን አዳምን በሞቴ አድንሃለሁ ብሎ የነገረው ቃል አይታበልምና ስለዚህም ከመስቀሉ አልወረደም። ዳግመኛም በእግዚአብሔር ከታመነ እነሆ ይወደው እንደሆነ አይሁድ ይወደው እንደሆነ አሁን ያድነው የእግዚአብሔር ልጅ ነኝ ይላልና። ከእሱ ጋር የተሰቀሉት ያሽሟጥጡት ነበር። አይሁድም በማነጻጸር ይህ በመካከል የተሰቀለው ንጉሥ ነው እያሉ ተጠቃቀሱበት። ከእነዚህም በግራና በቀኝ የተሰቀሉት ሹማምንቶቹ ናቸው። እነሱ እንደዚሁ ሲሰድቡት፣ እሱ ግን በኃጢአት ሳሉ እንዳይሞቱ ስለእነሱ ለመነ። ጌታችን ኢየሱስ ክርስቶስ አባቴ ያለ እውቀት ይሰሩታልና ይቅር በላቸው አለ። በዚህም ልመናው ንስሐ የሚገቡበት 40 ዘመን ተሰጣቸው። እነሱ ግን ንስሐን አልገቡም፣ የገቡም አሉ። ከእሱ ጋር የተሰቀለው አንዱ ወንበዴ ክርስቶስ ከሆንክስ እኛንም ራስህንም አድነን ብሎ ሰደበው። ሁለተኛው ወንበዴ እየገሰጸው በእንደዚህ ያለ ፍርድ ተፈርዶብን ሳለን እግዚአብሔርን አትፈራውምን ብሎ መለሰለት። ስለኛ በሚገባ ለእኛስ በሚገባ ተፈርዶብናል፣ እንደ ስራችንም ተቀብለናል። ይህ ሰው ግን ምንም ምን ክፉ ስራ የሰራው የለም። ይህንን በተናገረ ጊዜ ዓይኖቹ ተገልጸውለት ጌታችን ኢየሱስ ክርስቶስን በጌትነቱ ዙፋን ተቀምጦ አየው። መላእክትም ዙሪያውን ቆመው አየ። አቤቱ በጌትነትህ በመጣህ ጊዜ አስበኝ አለው። ዛሬ አስበኝ አላለውም። ኃጥአንን የሚቀበል ንስሐ የገቡትን የሚወድ ጌታችን ግን በቸርነቱ ብዛት ዛሬ ከኔ ጋራ በገነት እንድትኖር በእውነት እነግርሃለሁ አለው። ጌታችን ኢየሱስ ክርስቶስ ከተሰቀለ በኋላ ልብሱን ወስደው እያንዳንዱ ጭፍሮች ለአራት ተካፈሉት። ስፌት የሌለባት ስረ ወጥ የምትሆን ቀሚሱን ግን ዕጣ ተጣጣለው። ለደረሰው ይድረሰው እንጂ አንቁረጠው እንዳንቀደውም ተባባሉ። ልብሴን ለራሳቸው ተካፈሉት፣ በቀሚሴም ላይ ዕጣ ተጣጣሉ ብሎ መጽሐፍ የተናገረው ይደርስ ይፈጸም ዘንድ። ጭፍሮቹም እንደዚሁ አደረጉ። ስድስተኛ ምዕራፍ። የጌታችን የኢየሱስ ክርስቶስ እናቱ እመቤታችን ከእህቷ ከመቅደላዊት ልጅ ከማርያም ከመቅደላዊት ማርያም ከመስቀሉ አጠገብ ቆማ ሆድ በሚያቃጥል አንጀት በሚቆራረጥ በጽኑ ሐዘን እየጮኸች ታለቅስ ነበር። ከመስቀሉ ስር ወደቀች፣ ለመሞትም ደረሰች። ሰባቱ የመላእክት አለቆች መጥተው አረጋጓት፣ አጽናኗት። እሷ ግን ልቅሶ መተውን መጽናናትንም አልቻለችም። አባቷ ዳዊትም እሳት በሆነ ፈረስ ተቀምጦ መጥቶ ያጽናናት አጽናናት። እሷ ግን ልቅሶ መተውን መጽናናትንም እምቢ አለች። ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱና የሚወደው ደቀ መዝሙሩ ዮሐንስን ቆመው ባያቸው ጊዜ እናቱን እነሆ ልጅሽ አላት። ደቀ መዝሙሩንም እነሆ እናትህ አለው። ይህም ደቀ መዝሙር የደሙን መፍሰስ፣ የጎኑን መወጋት፣ የልጇን ሞት ባየች ጊዜ ከሐዘኗ ጽናት የተነሳ እንዳትሞት ከዚያ ቀን ጀምሮ ወስዶ ከቤቱ አኖራት። እቤቱም ከገባች በኋላ መጽናናትን ልቅሶ መተውንም እምቢ አለች። እስከ 3 ቀን ድረስ እህል ውሃ አልቀመሰችም። ሰባተኛ ምዕራፍ። ጌቶቼ አብ ወልድ መንፈስ ቅዱስ ሆይ አደራ እላችኋለሁ። እመቤቴ እናቴ ቅድስት ድንግል ማርያም ሆይ አንቺንም አደራ እልሻለሁ። ቃል ኪዳን ትገቢልን ዘንድ በነፍስ በስጋ በተቀበላቸው መከራዎቹ ሁሉ በመቸንከሩ የእሾህ አክሊልን ተቀናጅቶ በመሰቀሉ በሞቱ ወደ ሲኦል በመውረዱ በጦር በመወጋቱ ጌታችን ኢየሱስ ክርስቶስ በመቀበሩ ኃጢአታችን ሁሉ ይቅር ትሉን ዘንድ ከኃጢአትን ፍዳ ታድኑን ዘንድ አሜን። አንደኛ የዓርብ ተአምር። በወንጌል እንደተነገረ ጌታችን ኢየሱስ ክርስቶስ በእጆቹ ያደረጋቸው ተአምራት በእጆቹ ያደረገው ተአምር ይህ ነው። ጌታችን ኢየሱስ ክርስቶስ ከተራራው ሲወርድ ብዙ ሰዎች ተከተሉት። አንድ ለምጻም ሰው መጥቶ እየሰገደ ማለደው፣ አቤቱ ጌታዬ ከወደድክ እኔን ማዳን ይቻልሃል አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም እጁን ዘርግቶ ዳሰሰው፣ ልትድን እወዳለሁ አለውና ከለምጹም ዳነ። ለምጻሞችን ሁሉ አዳናቸው። አይሁድ ግን እሱን እጆቹን በሁለት ችንካር ቸነከሩት። የጲላጦስ አማት ጌታችን ኢየሱስ ክርስቶስ በእጆቹ ዳሰሳት፣ ከዘማ ሆዷም አዳናት። ተነስታም ተከተለቻቸው። ድዳ ደንቆሮ የሆነ ሰው አምጥተው ጌታችን ኢየሱስ ክርስቶስ በእጆቹ ዳሰው ዘንድ ማለዱት። ከሰው ዘንድ ለይቶ በእጁ ጆሮውን ዳሰሰው፣ ምራቁንም በላዩ ትፍ ብሎ እንደ አንደበቱን ዳሰሰው። ወደ ሰማይ ተመልክቶ አባቱን ኢዮፍታሔ እያለ ማለደ። ያን ጊዜም አንደበቱ ቀንቶ ተናገረ። ጆሮውን በእጁ ዳሰሰውና ተከፍቶለት ሰማ። ብዙዎች ድዳ ደንቆሮ የሆኑትን በእጆቹ ዳሰሳቸው። በቃሉም ተናግሮ በምራቁ ቀብቶ አዳናቸው። ሁለንተናው ሕይወት ነውና። አይሁድ ግን እሱን እጆቹን በሁለት ችንካር ቸነከሩ። ሁለተኛ ተአምር በልብሱ የተደረገ ተአምር ይህ ነው። ጌንሴሬጥ በሚባል ሀገር በማለዱት ጊዜ ልብሱን ዳሰው ብዙ የሚሆኑ ሕሙማን ድውያን በልብሱ አዳናቸው። ከ12 ዘመን ጀምሮ ደም የሚፈሳት ሴት ከወደ ኋላው መጥታ የጌታችን የኢየሱስ ክርስቶስ የልብሱን ጫፍ ዳሰሰችው። በልቧ የልብሱን ጫፍ የዳሰስኩ እንደሆነ ከደዌ እድናለሁ ብላ አስባለችና። ጌታችን ኢየሱስ ክርስቶስም ዘወር ብሎ አይቶ ልጄ እመኚ ሃይማኖትሽ አዳነሽ አላት። እሷም ያን ጊዜ ፈጥና ዳነች። አይሁድ ግን የጌታችን የኢየሱስ ክርስቶስ አጥንቶችን በዘንግ ቆጠሩት። ሶስተኛው ተአምር በዕለተ ዓርብ የተደረገው ተአምር ይህ ነው። ፀሐይ ታጣ፣ ጨረቃም ጨለመ። በከበረ ስቅለቱ ጊዜ ለአይሁድ እንዳያበሩ ከዋክብት ብርሃናቸውን ሰወሩ። ጨረቃም ምሉ ሳለ ብርሃኑን አላበራም። ፀሐይም ጨለመ። ከወንበዴዎቹ ጋራ በእንጨት ላይ ተሰቅሎ እየተጨነቀ መከራ የሚቀበል የፈጣሪያቸውን እርቃን እንዳያዩ ሁሉም ጨለማ ሆኑ። ከ6 ሰዓት እስከ 9 ሰዓት ድረስ ዓለም ሁሉ ጨለማ ሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ያክል ተአምራት በፊታቸው ሲያደርግ አይሁድ ግን አላመኑበትም። አርኬ ዘዓርብ። በትርጓሜ ራስ ቅል ከሚሉት እስከ ቀራንዮ ድረስ ያለ ፍርድ መስቀልን ያሸከሙህ ቅን የሆንክ የሞት ፍርድ የተሸከምክ አርአያ አምሳል የሆንክ ክርስቶስ ብዙ ኃጢአቴን ለማስተሰሪ አቤቱ ነፍሴ እንደ አይሁድ ነፍስ በልቅሶ እንዳትኖር ጸጋህ ትድረሰን። በበትርና በከዘራ እጅንም በማጠፍ በድካም ጊዜ አይሁድ የመቱህ ከባድ መስቀል በመሸከም የደከምክ አቤቱ እንደ እንደ ዕዳዬ አትፍረድብኝ አትፍረድብን፣ ወንድማችን ዘመዳችን አንተ ነህና። ከወይንና ከሐሞት ጋር የተቀላቀለ መራራ ከርቤን ያጠጡህ፣ እንደ ወንበዴዎች መጠጥ የወይን ጠጅ ያላጠጡህ፣ እንደ ዲያብሎስ እንደ አለቆቹ የታሰርኩ እንዳልሆን የጲላጦስ ፈጣሪ ፈጣሪ ከኃጢአት ዘወትር ፍታኝ። ክንድ ያክል ከመስቀል በተረፈ በትር ላይ የተገረፍክ የተረፈ እግዚአብሔር በተረፈ ጀርባ የእሳት እጆችህን የተቸነከርክ ክርስቶስ ሆይ ዘወትር እተማመንብሃለሁና ዮሐንስ አንድነታችን እንደጻፈ ከአንተና ከአብ ጋር አንድ አድርገን። እግሮችህን አንዱን ከሁለተኛው ጋር አጠጋግተው የቸነከሩህ የልጆችና የአዳም መድኃኒት እግሮችህን የተቸነከርክ ክርስቶስ ሆይ ወደ እኔ መጥተህ ከመውደቅ እጆቻቸው ወደ እኔ መጥተው ከመውደቅ እጆቻቸው ያነሱኝ ዘንድ መላእክትን እዘዛቸው። ቀማኛ ከሆኑ ከነጥጦስ ጋር የተሰቀልክ፣ አይሁድ በማይገባ ስድብ የሰደቡህ፣ መንገደኞች ልጆችም የሰደቡህ፣ ከሞት ጦር በመሰቀል ሰውረን። በዚህ ጦር ገዢ አንተ ተወግተህበታልና። ስቅለትህን የሚወድ አብ ኃጢአታቸውን ያቀል ዘንድ ለሰቀሉህ ወገኖች የለመንክ በዕለተ ዓርብ የተሰዋህ የወንጌል ላህም ክርስቶስ ሆይ ኮከብ ስጦታ እንደ ኮከብ ወጥቶ በተደነቀ ብርሃኑ ብዛት እኛ ባሪያዎችህን ደስ ያሰኘን። ወታደሮች ልብስህን የገፈፉ የራስህንም ኮፊታ ከበትርና ከጫማዎች ጋራ ስፌት ከሌላት ከምትጎናጸፋት ልብስ ጋራ የወሰዱብህ በእሳታዊ ድንጋይ ላይ ከመሰቀል አድነን። በደለኛ በመስቀል ይሞታልና በአስታራቂ ሕግ ልጅሽ በመካከል ቆሞ ከሰማይ በታች ከምድር በላይ የተሰቀለ ሆኖ ባየሽው ጊዜ ያለቀስሽ እመቤታችን ቅድስት ድንግል ማርያም ሆይ ከዘማ ጋር አንድ አካል ሁነናልና ሁኛለሁና ይቅርታን አብዝተሽ ይቅር በይን በይን። በመስቀልና በችንካር መከራ የተቀበልክ ሁነህ ባዩ ጊዜ የሰማይ መላእክት ከቆሙበት መስቀል እግር በታች ተነጽፈው የሥጋህን መቆራረጥ ፈጽመው ይሰውሩ ዘንድ የፀሐይ ሰሌዳ እስከ 3 ሰዓት ጨለመ፣ የጨረቃ ሰሌዳ ደም እስኪሆን ድረስ ቀላ። ሁለቱ ቀማኞች አንዱ ለአንድ ላይ ያሽሟጠጡህ፣ በቀኝህ የተሰቀለው ቀማኛ ኋላ ግን ፈጣሪ ኃይልህን በመንግሥትህ አስበኝ ብሎ በጸጸት ቃል ወደ አንተ ጮኸ። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ኃጢአታችንን አስተሰርይልን፣ በደላችንን አጥፋልን፣ የእኛን የባሪያዎችህን ጠላቶቻችን እና የጥንት ጠላታችን አስወግድልን። አሜን አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ማርያም ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ፣ ተማኅፀነ ብኪ፣ ተማኅፀነ ብኪ።